32ኛው ገጽ ላይ እንገኛለን። ወቀረነ አላሁ አላህ አቆራይቷል፣ አያይዟል። ጀለ ወዓላ የላቀው ከፍ ያለው አላህ አያይዟል። ሪዷሁ የእሱን መውደድ ቢሪዷ ረሱልላህ ሰለላሁ ዐለይሂ ወሰለም ከረሱል መደሰት ጋር የእሱንም መደሰት አያይዞ ነግሮናል። ፈቃለ ተዓላ አላህ ይላል ወላሁ ወረሱሉሁ አላህና መላእክተኛው አሐቁ አዩርዱህ ሊያስደስቷቸው ተገቢ ነው ብሎ ያውም ቢዶሚር ልሙፍረድ አንድ ስለሆነ ረሱል ሰለላሁ ዐለይሂ ወሰለም የሚደሰቱበት ነገር አላህ ስለሚደሰትበት ማለት ነው። አላህ የሚደሰትበት ነገር ረሱል ስለሚደሰቱበት አዩርዱሁ ብሎ ቢዶሚር ልሙፍረድ የሁለቱን በአንድ ላይ አድርጎ አመጣው። አላህና መላእክተኛው ተገቢ ናቸው ሊያስደስቷቸው إن كانوا مؤمنين ይላል። እኒህ ሙናፊቁ አማኝ ተሆነ ሰውን ለማስደሰት አይደለም መጣር ያለባቸው ይላል። ከሰው በፊት አላህ እንዲደሰት ረሱል እንዲደሰቱ አላህ ያዘው መስራት ረሱል ሰለላሁ ዐለይሂ ወሰለም የሚወዱትን በመስራት ለዛ ነበር መጣር ያለባቸው ብሎ የእሱ ሪዷ ጋራ የረሱልን ሪዷ አያይዞ አመጣው ማለት ነው። ወጀዐለ አላህ አድርጓል እትባዕ ረሱሊሂ ሰለላሁ ዐለይሂ ወሰለም ረሱልን መከተል አድርጓል። ዓላመተን አላ መሐበቲሂ እሱን ለመውደድ ምልክት አድርጎታል። አላሁ ጀለ ወዐላ ረሱልን መከተልን አላህን ለመውደድ ምልክት አድርጎታል። ሰውየው አላህን ወደደ የሚባለው ረሱልን ሲከተል ነው ማለት ነው፣ ምልክት ነው። ረሱልን ሰለላሁ ዐለይሂ ወሰለም ሳይከተል አላህን እወዳለሁ ቢል ውሸቱን ነው። አላህንም እጠላለሁ የሚል ደግሞ አይኖርም። ምክንያቱም ፈጣሪው ነው፣ የእሱ ኒዕማ ተቆጥሮ የማያልቅ የሆነው ጌታው ነውና እሱን እጠላለሁ የሚል አይኖርም። እወዳለሁ ነው የሚለው ሁሉ። ተወደድን ደግሞ ምልክት አስቀምጦበታል። አለበለዚያ የውሸት ውደታ ነው ማለት ነው። እሱ ምልክቱ ረሱልን መከተል ነው። ሱብሓነሁ ወተዓላ ፈቃል ቁል በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም إن كنتم تحبون الله አላህን የምትወዱ ከሆናችሁ فاتبعوني እኔን ተከተሉኝ ይበላቸው አለ። ራስህን አንተን ተከተሉ ይበላቸው። አላህን የምትወዱ ከሆናችሁ ምልክቱ ይሄ ነው በላቸው እያለ ነው አላህ። የመውደዳችሁ ምልክቱ ማረጋገጫ ይሄው ነው። ምክንያቱም ረሱልን የላካቸው አላህ ነው። አላህን የወደደ ሰው የላከውን መልእክተኛ ይወዳል፣ የላከውን መልእክትም ይቀበላልና ነው። ከዛም እናንተ ደግሞ አላህን የመውደዳችሁን ምልክቱን ታስገኛችሁ ረሱልን መከተልን ዩሕቢብኩም ላህ አላህ እናንተን ይወዳችኋል ይላል። አላህ እኛን እንደወደንም ተፈለግን ረሱልን ሰለላሁ ዐለይሂ ወሰለም መከተል ነው። ካለበለዚያ አላህ ውደታም አይገኝም ማለት ነው። ወግፊር ለኩም ዙኑበኩም ለእናንተም እስከ ዛሬ ያጠፋችሁ ወንጀላችሁን ይምራችኋል አለ። ረሱልን ተተከተል ጥፋታችን ብዙ ነው። በሌሊት በቀን እንሳሳታለን። إنكم تخطئون بالليل والنهار። ይህ ማለት በረሱል መከተል ወንጀል ይማራል ማለት ነው። والله غفور رحيم አላህ ማሪ ነው፣ ወንጀልን ይምራል፣ በብዙ ማሪ ነው ማለት ነው። ገፉር ረሒም እንዲሁም በብዙ አዛኝ የሆነ ጌታ ነው። አላሁ ጀላ በጣም አዛኝ ነው። ولهذا ለዚህም ሲባል كان مرجع السلف الصالح የሷሊህ ሰለፎች መመለሻቸው ነበረ። የሰሃቦ የታቢኦ የታቢኦ ታቢ እንዴት ተናዙዒ የሆነ ጭቅጭቅ በሚነሳ ጊዜ የሆነ መለያየት هو كتاب الله መመለሻቸው ነበር እሱ የአላህ ኪታብ፣ እንዲሁም وسنة رسوله صلى الله عليه وسلم የረሱል ሱና ነበረ። كما قال تعالى አላህ እንዳለው فإن تنازعتم في شيء በአንዳች ነገር ብትለያዩ ይላል፣ ብትጨቃጨቁ የሰው ልጅ ነውና የሰው አመለካከቱ ይለያያል። በዛ የተነሳ መለያየት ቢፈጠር መካከላችሁ فردوه إلى الله والرسول ወደ አላህ ወደ ቁርአኑ والرسول ወደ ረሱል ወደ ሐዲሳቸው ተመለሱ ይላል አላሁ ጀለ ዋላ። እዛ ተመልሳችሁ እዛ ትክክለኛውን ነገር አይታችሁ አንድ ሁኑ ማለት ነው። አላሁ ጀለ ዋላ መጨቃጨቅ ሳይሆን ተጨቃጭቆ መለያየት መተው ሳይሆን ወደ ቁርአን ወደ ሐዲስ ተመልሶ ማንኛው ነው ትክክሉ ብሎ ሐቁን በመፈለግ ቁርአን በተናገረው ሐዲስ በተናገረው ተረቶ ለነሱ እጅ ሰጥቶ በዛ መመሪያ መሰረት መሄድ ነው። إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻው ቀን የምታምኑ ከሆነ ذلك خير ይላል። ያ ወደ ቁርአን ወደ ሐዲስ መመለሱ በላጭ ነው ይላል። ምክንያቱም ሌላ የሚፈታ አይገኝማ። ቁርአን ሐዲስ ነው የእኛን ልዩነት ሊፈታ የሚችለው። وأحسن تأويلا መመለሻውም ወይም ፍቹ ያማረ ነው ይላል። ቁርአን ያማረ መመለሻችን ነው። ፍቹ የሚሰጠን ፍቺ ደግሞ ያማረ የሆነ ነው ማለት ነው ተእዊሉ። ወአፍዶሉ ሰለፊ ተሰለፎች ደግሞ በላጮቹ بعد رسول الله صلى الله عليه وسلم ተረሱል ቀጥሎ ተሰለፎች በላጮቹ ደግሞ الصحابة الكرام የተከበሩት የሆኑ ሰሓቦች ናቸው። رضي الله تعالى عنهم አላህ ይውደድላቸውና أجمعين ሁላቸውንም። الذين እነዛ ሰሓቦች أخذوا دينهم ዲናቸውን ሃይማኖታቸውን የያዙ የሆኑ عن النبي صلى الله عليه وسلم ቀጥታ ተነብዩ بلا واسطة መሃል አማካይ ሳይገባባቸው ሲቀበሉ ደግሞ ተረሱል ሲይዙት بصدق وإخلاص ነው የያዙት። በእውነተኛነትና በኢኽላስ ተአላህ ውዴታ ፈልገው ነው የያዙት እንጂ ለይሉሊ ለይስሙሊ ለሆነ ጥቅም ብለው አይደለምና ተረሱል ቀጥለው የሰለፉ ሷሊህ በላጮች ሰሃቦች ናቸው ነው። كما وصفهم الله تعالى አላህ እንደገለጻቸው في كتابه العزيز በተከበረው ቁርአን ውስጥ بقوله سبحانه የጠራው ጌታችን በማለት እንደገለጻቸው ምን ይላል? من المؤمنين رجال ይላል። ከአማኞች ውስጥ ተሰሃቦች አማኞች ያው إلى يوم القيامة ይሄን የተከተለው ሁሉ አያቱ ያካትተዋል የወረደው በእነሱ ቢሆንም ማለት ነው። ከአማኞች ውስጥ ወንዶች አሉ አለ። صدقوا ما عاهدوا الله عليه በሱ ላይ ለአላህ ቃል የገቡበትን ነገር እውነት ያደርጓሉ አለ። ቃል የገቧትን አንድም ቢሆን ያልቀነሱ ያልቀየሩ። فمنهم ተነሱ ውስጥ ተነዚህ ለአላህ የገቡትን ቃል እውነት ታረጉት ውስጥ من قضى نحبه ስለቱን የፈጸማል አለ። በቃ አላህ ታሁን በኋላ ጀሃር ላይ ቢጥደኝ እምሰራውን ያያል። من ينتظر ገና የሚጠባበቅ አለ። አላህ ሸሃዳን ያልገጠመው ማለት ነው። እስተሚመጣ የሚጠብቅና ሶሃቦች እንደዚህ ነበሩ። ለገቡት ቃል እውነተኛ ነበሩ። በዛው ላይ ጸንተው ጊዜ የማይሽረው የሆነ መጽናትን ነበር የሚጸኑት ማለት ነው። ጊዜው እየረዘመ በሄደ ቁጥር አይለሰልሱም አይላሉም ነበር ማለት ነው። ወማ በደሉ ተብዲላ መቀየርንም አልቀየሩም ይላል። የገቧትን ቃል እንዳለ ይዘው ጠብቀው ነው ያሉት እያለ ነው አላህ ራሱ እየመሰከረላቸው ማለት ነው። እና ሰሃቦች እንዲህ በእውነተኝነት ነው ተረሱል የያዙት። ሱመ ለዚነ ተዛም እነዛ ናቸው የሉነሁም እነሱን ቀጥለው የመጡት ማለት ነው። ሚነል ቁሩን አልሙፈደለቲ ልኡላ ተመጀመሪያዎቹ ከተበለጠችው ክፍለ ዘመን ውስጥ አለዚነ ቃለ ፊህም ረሱሉላህ ሰለላሁ ዐለይሂ ወሰለም እነዛ ረሱል የተናገሩላቸው የሆነ ምን ብለዋል? ረሱል ሰለላሁ ዐለይሂ ወሰለም ስለተበለጠችው ክፍለ ዘመን ሲናገሩ ከማ አስለፍና ኸይሩ ናስ ቀርኒ ተሰው ሁሉ በላጩ የኔ ክፍለ ዘመን ናቸው አሉ ሰሃቦች። ሱመ ለዚነ የሉነሁም ተዛም እነሱን ቀጥለው ያሉት ታቢዖች፣ ሱመ ለዚነ የሉነሁም ተዛም እነሱን ቀጥለው ያሉት ሰሃቦቹ ናቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወሊዛ ለዚህም ሲባል ፈሰሃበቱ ሰሃቦችና ወታቢዑነ ለሁም እነርሱንም የተከተሏቸው በመልካም ስራ ሁም አሐቁ ቢልኢትባዕ በመከተል ተገቢ ናቸው ሚን ገይሪሂም ተሌላ የበለጠ ማለት ነው። ወዛሊከ ያ የሆነበት ሊከተሏቸው ተገቢ የሆኑበት ሊስድቂህም ፊ ኢማንህም በእምነታቸው እውነተኛ ናቸው። ተላይ ተላይ አይደለም፣ በሸክ አይደለም፣ በመመሳሰል አይደለም። ወኢኽላሲህም እንዲሁም በኢኽላሳቸው እውነተኛነት ስላለባቸው ነው። በምናቸው ፊ ዒባደቲህም በአምልኮታቸው የሚያደርጉት አምልኮት ለይሉ ለይስሙልኝ አይደለም፣ ለመመሳሰል የአላህን ውዴታ ለማግኘት ብቻ ነው ማለት ነው። ወሁም እነሱ ሰሓቦችና ታቢዖች ሁራሱል ዓቂደቲ የዓቂዳ ጠባቂ ናቸው። ጀሙ ሐሪሲን ጠባቂ ናቸው ማለት ነው። ዓቂዳ ውስጥ ክፍተትና ጉድለት እንዳይገባ ማለት ነው። ወሁማቱ ሸሪዓቲ የእስልምና ሸሪዓን ጠባቂ ናቸው። ሁማት ማለት የሐሚ ጀምዕ ነው፣ ጠባቂዎች ማለት ነው። ከቃዲን ቁዷት አልዓሚሉና ሰሪዎች ናቸው። ቢሃ አይ ቢሸሪዓቲ በሸሪዓ የሚሰሩ ናቸው። ቀውለን በንግግርም ወዓመለን በስራም። ወሊዛሊከ እኽታረሁም ላህ ለዚህም አላህ መርጧቸዋል። ተባረከ ወተዓላ ክብሩ የላቀ ከፍ የሆነው ያለው አላህ መርጧቸዋል። ሊነሽሪ ዲኒሂ ዲኑን እነሱ የሚያሰራጩ እንዲሆኑ አድርጎ መርጧቸዋል። በእነሱ የተነሳ ለዓለም ዲን እንዲደርስ ሆኗል ማለት ነው። وتبليغ سنة نبيه صلى الله عليه وسلم የረሱልንም ሱና ለማድረስ መርጧቸው እነሱ ናቸው ወደ ተለያየ አቅጣጫ ያደረሱት። قال النبي صلى الله عليه وسلم ነብዩ ይላሉ تفترق أمتي على 73 ملة የኔ ኡመቶች በ73 እምነት ወይም መንገድ ላይ ሆነው ይለያያሉ አሉ። كلهم في النار ሁሉም ግን መንገድ የሳቱ ስለሆኑ የሳት ናቸው። إلا ملة واحدة አንዷ መንገድ ብቻ ስትቀር ያችን አጥብቆ መያዝ ነው። قالوا من هي يا رسول الله ያቺ አንዷ መንገድ የተከተሉት የጀነት የምትሆነው ተሳት የምትድነው ማን ነው ሲሏቸው قال ما أنا عليه وأصحابي እኔና ሰሃቦች ያለንበት ላይ ያሉት ናቸው ብለዋል ነብዩ عليه الصلاة والسلام። እና ሊከተሏቸው ተገቢ ናቸው። ረሱል ሶሓቦች ተዛም የነሱ ተከታዮች። ويطلق على كل من اقتدى بالسلف الصالح ሰለፈ ሷሊሆችን በተከተለ ሁሉ ሰው ላይ ይጠራል። وسار على نهجهم በእነሱ መንገድ በሄደ ሁሉ ሰው ላይ في سائر العصور በየትኛውም ዘመን አሁንም ቢሆን ወደፊት ሰለፍዩን ተብሎ ይጠራል ማለት ነው። እሱን የተከተለ ማለት ነው። ወደ እነሱ ተጠግቶ ሰለፍይ ይባላል። ወደ ሰለፎች የሚጠጋ ማለት ነው። نسبة إليهم ወደ እነሱ ተጠግቶ وتمييزا ለመለየትም بينه وبين من يخالفون منهج السلف የሰለፎችን ጎዳና በሚከልፍና በማይከልፈው በሚከተለው መሃል ልዩነት እንዲመጣ ተብሎ ለማወቅ ማለት ነው። ለመለየት ትናንት እንዳልነው ለምሳሌ ሺዓዎች፣ ኸዋሪጆች፣ ቀደርያዎች፣ ሙርጂአዎች፣ ጀበርያዎች፣ ጀህምያዎች የረሱል ሰለላሁ ዐለይሂ ወሰለም እና ሰሃቦች ያሉበትን ከልፈዋልና እነሱ ሙስሊም ነን ብለው ስለሚሞግቱ ከነዛ ለመለየት ሲባል ነው ይሄ ስም የመጣው እንጂ በላጩ ስማችን ትናንት እንዳልነው ኢስላም ነው። አላህ የወደደልን መንገድ ኢስላምን ስለሆነ በዚህም በቁርአን ባለፉትም ኪታቦች ኢስላም ብሎ ስለሆነ የጠራን ዋናው ስማችን እሱ ነው ማለት ነው። ባለፈው እንዳየነው ይህን ስም ስንጠቀም ሌላውን ማንቋሸሻ፣ ሌላውን ማሸማቀቂያ፣ ሌላውን መበተኛ፣ ለሌላው ማጣጣሊያ አድርገን ተተጠቀምነውና ወገንተኝነት ካደረግንበት ክልክል ነው። ሐታ በቁርአን በሐዲስ የተጠራው እንኳ ሙሃጂር አንሳር ነኝ ብሎ እንኳ መኮፈስ እንደማይቻልና ሰሃቦች ያንን ይዘው ወገንተኝነት ቢያሳዩ ይሄ ዘረኝነት ነው ተውት ግም ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም እንደነገሯቸው ማለት ነው። كما في رواية البخاري ባለፈው ለመጥቀስ ሞክረናል። መርሐባ። قال الله تبارك وتعالى አላህ ክብሩ የላቀው ከፍ ያለው ይላል ومن يشاقق الرسول ረሱልን የሚንጻረር የሚጠላ من بعد ما تبين له الهدى ቀጥተኛው መንገድ ከተብራራለት በኋላ ويتبع غير سبيل المؤمنين ተሙእሚኖች መንገድ ውጭ ያለን የሚከተል ተረሱል ተሰሃቦች ተታቢዎች بإحسان إلى يوم القيامة ታሉ ተነዚህ መንገድ ውጭ ያለን የሚከተል نوله ما تولى በቆመበት ላይ እናቆመዋለን፣ እናዞረዋለን። ونصله جهنم ጀሃነም እናስገባዋለን። وساءت مصيرا መመለሻውም የከፋይ ናት ብሎ አላህ እንደተናገረው ረሱልና ሶሃቦች ታሉበት ውጭ ያለው የእሳት ነው። የእሳት ነው ሲባል የሚያዘወትረው ይኖራል፣ የማያዘወትረው ይሆናል። የማያዘወትር የሆነው አላህ ታልሻ በስተቀር ብለን መቀየዳችን አይቀርም። ሁሉም ይዘወትራሉ ማለት አይደለም። ብቻ እኛ ለራሳችን ረሱልና ሶሃቦች ታሉበት ውጭ ላለመሄድ ጥረት ማድረግ ነው። እሳት ማለት አስፈሪ ነውና ነብዩ ሁሉም የእሳት ነው ማለት በጣም ከባድ ነው። ሐዲሱንም እና አልባኒ ሶሂህ አድርገውታል። አንዳንድ ዑለሞች ደካማ ነው ለማለት ቢጥሩም ትክክሉ ሶሂህ ነው። ሐቂቃ ይሄ ሐዲስ ግን ተለያዩ መለያየት ይቻላል ይፈቀዳል ለማለት ተፈልጎ እንዳልሆነ ልንገነዘብም ይገባል። አንዳንድ ሰዎች አባክ መለያየት አይቀርም ብለዋል ነብዩ እያለ ለመለያየት ማስረጃ አድርጎ የሚጠቀም አለ። አልገባውም ግን ይሄ ሰው ነብዩ እኮ ተለያዩ ሳይሆን እንደውም መለየቱ የእሳት ያረጋል ነው እያሉ ያሉት። የእሳት ያረጋል እንጂ እሰይ ደግ አድርጋችኋል በጣም ጥሩ ነው ቀጥሉበት አይደለም። ግልጽ ነው። ስለዚህ ለመለያየት መንገድ ለማድረግ ሳይሆን የተፈለገ የሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ተሰዎ ሶሃቦ የተነበሩበት እንዳትነጠል እንዳትለይ እነሱ ባሉበት ላይ መንገድ ጸንተህ በቀንጣጤህ ነክሰህ በእጅህ ጨብጠህ እንድትሞት ነው የተፈለገውና በዚህ መልኩ ልንረዳው ይገባል። ወለፍዙ ሰለፍየቱ ጨርሻለሁ ብዬ ነው አፎን የሰለፍያ ቃል ሰለፍያ የሚለው ቃሉ አስበሃ ዓለመን መጠሪያ ሆኗል። አለመንሃጅ ሰለፍ ሳሊህ የሷሊሆችን ያለፉትን ሷሊሆች የሰለፉ ሷሊህን መንገድ በዛ በመንገዱ ላይ መጠሪያ ሆኗል ማለት ነው። ሰለፍያ የሚለው ቃል ወጦሪቀቲም ያው መንሃጅ ላሉ ጋር አንድ ነው። ለነሱ መንገድ መጠሪያ ሆኗል። ፊ ተለቂ الاسلام እስላምን ለመቀበል ወፈህሚሂ ለመረዳት ወተጥቢቂሂ በተግባርም ለማዋል ለዚያ መጠሪያ ሆኗል ነው። ወቢሃዛ በዚህም ባሳለፍነው ትምህርታችን ፈኢነ መፍሁመ ሰለፍየቲ ሰለፍያ የሚለው የሚያስረዳን የሚለው የምንረዳው ነገር يطلق على الملتزمين بكتاب الله تعالى የአላህን ኪታብ አጥብቀው በሚይዙት ላይ ነው የሚጠራው። وما ثبت من سنة رسول الله صلى الله عليه وسلم ተረሱል ሱናም በሰበተው በደዒፉ ሳይሆን በሶሂሁ ማለት ነው። ያው ሐዲስ ሶሂህና ዶዒፍ አለ። ያልታመኑ ሰዎች ያወሩት ሐዲስ ዶዒፍ ይባላል። ታማኝ ሆነው ያወሩት ሰዎች ሶሂህ ይባላል። ሶሂህ የተባለው የሚገጥም የማይገጥም ለመሆኑ ሳይሆን የሚያወሩትን ሰው የተመልክቶ ነው። በዚሁ አጋጣሚ እንድንለየው ማለት ነው። እና وما ثبت አሉ ሸኹ የተረጋገጠውንም ያጥብቀው የያዙ ሰዎች ላይ መጠሪያ ነው። ተምን የተረጋገጠው من سنة رسول الله صلى الله عليه ተረሱል መንገድ ተመስከን ካሚለን ሙሉ የሆነ መያዝን በያዙት ማለት ነው። ዟሂረን በዟሂርም አለባበሳቸው፣ አበላላቸው፣ አጠጣጣቸው ሁሉ አጠቃላይ ስነ ምግባራቸው፣ የውስጣቸው ወባጢነን አስተማመናቸው፣ ጸባያቸው፣ በአጠቃላይ የውስጠውንም የላውንም ሙሉ በሙሉ ቁርአን በሚለውና ሐዲስ በሚለው ላይ ሙልተዚም ለሆኑት ይጠራል። والسائرين على نهج أهل القرون الثلاثة الأولى የመጀመሪያዎች ሶስቱ ክፍለ ዘመኖች በሄዱበት መንገድ ላይ የሚሄዱት ላይ ይጠራበታል ሰለፊ የሚለው ቃል። والمقتفين أثرهم የእነሱን ፈለግ የተከተለ إلى أن يرث الله الأرض አላህ ምድርን እስከሚወርሳት ቅያም ቀን እስከሚቆም ነው። ومن عليها ምድርንና በምድር ላይ ያለችውን እስከሚወርሳት ይቺ ዓለም ህዝቡ አልቆ ብቻዋን እስከምትቀር ድረስ ቁርአንና ሐዲስን አጥብቀው ለያዙ ሰዎች መጠሪያ ናት ሰለፍያ ተሚለው የምንረዳው ነገር የሚል ነው። እንግዲህ ሰለፊ ማለት ይሄ ነው። በዚህ መልኩ ልንረዳውና ልንከተለው አጥብቀን ልንይዘው ይገባል። ዋናው ስማችን ግን መርሳት የሌለብን ኢስላም የሚል ነው። وهو سماكم المسلمين من قبل وفي هذا ካሁን በስተፊትም በነበረው ኪታብ በዚህ በቁርአንም ሙስሊም ነው ብሎ የጠራችሁ إن الدين عند الله الإسلام ورضيت لكم الإسلام دينا እያለ ነውና ዋናው ስማችን ኢስላም ነው። ይህም መጥራት የሚያስፈልገው እንደዚህ የሰለፎችን መንገድ ወይም የእስልምና መንገድ አፈንግጦ እስላም ነኝ ያለው ሲመጣ አይ እስላሙን አንተ ሰለፎችን ያልተከተልክ ነህ ስሙን ብቻ ነው ያዝከው ለማለት ያክል ነው እንጂ እሱን ስም ተከትለን አህለሱናውን ሰለፎችን የሚከተለውን የኔን አመለካከት ታልተከተለ፣ የኔን ሸህ ታልተከተለ፣ እኔ ሸህ ላይ ታልቀራ፣ እንዲህ አድርጎ ታልጠመጠመ፣ እንዲህ ተሆነ አንልህም ለመባያ እንዳልሆነ በደንብ ልንረዳው ይገባል። ቁርአንና ሐዲስን ብቻ ልንከተልበት፣ ቁርአንና ሐዲስ ከማይከተሉት ሺዓዎች መሰል የእዕቲቃድ በተለይ ቢድዓ ያለባቸውን ሰዎች ለመለያ የተደረገ ስም ነው የሚል ነው። አላህ ሰለፍያ አድርገን እነሱን ተከትለን ጀነት ምንገባ አላህ አድርገን ከእነሱ ጋር አላህ ጀነት ያስገባን ሳይጠብቀን። ወቢላሂ ተውፊቅ ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።